አላንሻ ሜዲያ ላይ ወለል ያለው ገላሽ ይኸው እንግዲህ ተመልከት፣ ትልቁ ነገር።
ተመልካቾቼ የምር ወደ ወሎ የመምጣት እድል ካላችሁ የአላንሻ ሜዳን በተለይ እጅግ እንደምትደሰቱበት አስባለሁ። ከደሴ ከተማ በቅርብ ርቀት ላይ ወደሚገኘው የኩታበር ወረዳ አቅንተናል። በማራኪውና አስደማሚ ተፈጥሮ ባለው የኩታበር ወረዳ አላንሻ ሜዳ ላይ እንገኛለን። የአካባቢው መልክዓ ምድራዊ አቀማመጥ ከክረምቱ ልምላሜ ጋር ተዳምሮ ቀልብን የሚገዛ ውበትን አላብሶታል። አቶ አደፋሊ ካላንሻ ሜዳ አንድ ጥግ ላይ በምትገኘው የኮሌቶ መንደር ተወልደው አድገዋል። ካሊድ ሰይድ ደግሞ የዚሁ መንደር ተወላጅ የሆነ ታዳጊ ነው።
ወዘተ እንጫወታለን። በቃ
ወዘተ ወዘተ የሚባለው የጨዋታ አይነት ነው። እሺ እኔ ወንድም፣ ሁለቱም ነዋሪዎች ካላንሻ ሜዳ ጋር የተቆራኘ ሕይወትና ዘመናቸውን የሚመስል ውሎና ገጠመኝ አላቸው።
ይሄ ያቺ ቆርቆሮ ይታያል። ይኸው አናቋለት ያቺ በር፣ ከዛ በር ይሄ ጠቅላላ በሙሉ አላንሻ ነው የሚባለው።
ከአቶ አደፋሊ ጋር ከጥጉ መንደር ካለችው ቤታቸው ወጥተን ወደ አላንሻ ሜዳ ስንጓዝ ገና አፋፉ ላይ ከመድረሳችን አርሶ አደሩ ቁልቁል ሜዳውን ሲመለከቱ ከውበቱ ይልቅ ስጋቱ ነው ድቅን ያለባቸው።
ከብት እርባታ የሚባል ነገር ተቋቁሞ ነበር። ከብት እርባታ አዋ፣ መንግስቱ ኃይለማርያም እዛ 73 ዓመተ ምህረት መጥቶ ጎብኝቷል።
ወደ ማዶ።
አየህ፣ እንደገና እዛ ምን አስተያየት ሰጠ መንግስቱ ኃይለማርያም? ይህ አጥር ለአርሶ አደሩ መስፋፋት አለበት፣ እዚያ ያለው ከብት እርባታ ይሄን ሁሉ አገር ማዳረስ አለበት እንጂ እዚህ በውስን መቅረት የለበትም የሚል መመሪያ ሰጥቶ ወዲህ አሁን ይሄ ነው እንግዲህ ቡጤ እየተያያዝን ያለ ነው። መንደር ምስረታ ይመሰረትበታል፣ የከተማ ክልል ይከለልበታል እየተባለ እያስፈራሩ ነው ያለው። ይህን አሁን አርሶ አደሩ አይወድም። ለምን ዲያቦ ነው ያማረን፣ ዲያቦ ነው እልቅስ የዲያቦ ጥያቄ አታመጡልንም ወይ? ቤት ይሄው እርሻው አሁን ይሄ ሁላ ይሄው የምታየው ይሄ ሁላ እርሻ ላይ ነው የተሰራው ያላግባብ ዝም ብሎ በፉክክር መዘጋጃ ቤት መጣብህ የሚለው አዋጅ ታወጀ። በመዘጋጃ ቤት ማስፈራሪያነት አርሶ አደሩ መንገዱ ምኑን ታይለይ አተባተበው ኪሳራ።
የአቶ አደፋን ስጋት ወደ ኋላ እናቆየውና ታይቶ የማይጠገበውን ሜዳ ውበትና ገጽታውን አብረን እንቃኝ። ቪዲዮውን like አድርጉ። ተመልካቾቼ ዛሬ እጅግ በሚያምር ድንቅ መስክ ላይ ይገኛለሁ። ይህ በኩታበር ወረዳ የሚገኘው የአላንሻ ሜዳ ነው።
አላንሻ ሲባል አላንሻ የሁሉ መሸሻ የሚባል ነው አገሬ። ያደግኩትም እዚሁ ነው። እየተደባደብኩ እየተኮላኮልኩ እሾህ የለው ክንችርት የለው ኳስ እንጫወት ነበር፣ ጅራፍ እንጋረፍ ነበር። በቃ ውሃ እንዋኝ ነበር። አሁንም አሉ የሞቱትም አሉ። በቃ እና መርሾ የሚሏቸው ነበሩ። ብዙ ጓደኛ ነበረኝ።
ሁሉም እየመጣ የሚያድገውም የሚከብረውም እዚህ ሀገር ላይ ነው። የሁሉ ማስተናገጃ ነው። አላንሻ የሁሉ መሸሻ ይባላል። ያለው ያርባብሽ የሌለው ኩበት ይልቀምብሽ ተብሎ ዱዓት ይደረግ አውቃለሁ። አላንሻ እዚህ ዱዓ እና ሀጂ መርዴውድ የሚሏቸው እና ሀምዛ ቦሩ የሚሏቸው በኃይለ ሥላሴ ጊዜ እዚህ ሜዲያ ሲመጣ ጫማ አይደረግም ነበር። ጫማ እንደገና ደግሞ ሜዲያው አይነካም። እርሻው ዳር ያለ ሰው ቢነካ በሕግ ይከሰሳል፣ በሀገር ይጠየቃል። አይነካም። የእንስሳዎች ማርቢያ ብቻ ነው፣ የህዝብ መጠቀሚያ ብቻ ነው።
የአላንሻ ሜዳን ውበትና ገጽታ መነሻ ያደረጉ በርካታ የስነ ቃል ግጥሞች አሉ።
ረጅም መቀነት የወገብ ማጥበቂያ፣ እንዴት ነው ኩታበር የአላንሻ መፍለቂያ ይባላል። አላንሻ ሜዲያ ላይ ወለል ያለው ገላሽ፣ ይኸው እንግዲህ ተመልከት፣ ትልቁ ነገር አላንሻ ሜዲያ ላይ ወለል ያለው ገላሽ፣ ክብር በገንዘቡ ድሃ ባይኑ በላሽ፣ ውሃው አልቀት የለው ሜዲያው ሾህ የለው፣ የጎበዞቹ ሀገር አላንሻ እንደምን ነው እያለ ይተረታል። የደጋጎቹ ሀገር አላንሻ እንደምን ነው።
ከጠዋት እስከ ማታ ከማለዳ ፀሐይ ከምትወጣበት ጊዜ ጀምሮ እስከ ጀንበር ግባት ገላ ላይ ሲያርፍ ለስለስ ደስ የሚል አየር ያለው የአላንሻ ሜዳ በምታዩት መልኩ በርካታ የአካባቢው እንስሳት ያለ ጠባቂ፣ ያለ ከልካይ፣ ያለ እረኛ ተሰማርተው ሙሉ ቀን ሲግጡ ይውላሉ።
አገራችን አብዛኛውን የኔ ከብት የኔ ከብት ይኸው አሁን እዚህ ማዶ ቢሻገር ህዝቡ ያሳድራል፣ አያስበላም። ተደብቆ ተሸሽጎ ካልሆነ በስተቀር ባህላችን የዛ ረዲያ ከብት የዚህም አረዲያ ምልክ ህዝብ ነው። የዚህም አረዲያ ከብት ምሳሌ ይኸው አንድ ላይ ነው የሚውለው። ይኸው እንደምታየው አሁን እንግዲህ የማን የማን አይባልም። እራሳቸው ከብቶቹ ማታ ቤታቸውን አቀው ይመጣሉ። እንዲህ አጋጣሚ በሲራ ኮርማ ተከትሎ ምናምን በጉም በሬውም ፈረሱም ተሄደ፣ ያ ሰውዬ ግን ያሳድራል። ማታ 2 ሰዓት 1 ሰዓት ጥሪ ይደረጋል። ጥሪ ሲደረግ ኧረ አቦ በሬ ጠፍቶኛል ወይም ፈረስ ጠፍቶኛል አላያችሁም ወይ ትል፣ እንዴት ያለ ነው እንዲህ ያለ ነው፣ ኧረ እንዲህ ያለ እኔ ቤት ገብቷል። በቃ ይህንን ነው እንግዲህ ያሳለፍኩት እኔ። ዛሬም ይሄ ባህል አለ። ከብት እዚህ ሜዳ ወርዶ አይፈቅድም፣ አይታገድም። ያም ራሱን የቻለ ቀበሌ ነበር። አሁን በደርግ ጊዜ ተከፍሎ በወያኔ የተደበለቀው፣ አሁን ግን በአንድ አስተዳደር ነው የሚካሄደው። ዙሮ ዙሮ ግን ያም አረዲያ ይህም አረዲያ ከብቱ እዚህ ይውላል፣ በጉ አንድ ላይ ይውላል፣ ከብቱ አንድ ላይ ይውላል፣ ፈረሱ አንድ ላይ ይውላል። ማታ ያኛም ወዲያ አገሩ ትሄድ እንደ አጋጣሚ ተባረው የመጡትን ህዝቡ የማሳደር ግዴታ አለበት፣ ባህሉ ነው።
አላንሻ ሜዳ ላይ እንስሳቱ ብቻ አይደሉም፣ ህፃናቱም ይውላሉ። ታዲያ እንደ ሌላው አካባቢ ከብት ለመጠበቅ አይደለም የአላንሻ ሜዳ ልጆች ወደዚህ የሚመጡት። እነሱም ለመጫወት፣ ለመዝናናት፣ ልጅነታቸውን በዚህ በሚያምር መስክ ላይ እየቦረቁ ለማሳለፍ ነው።
ለመጫወት ነው የሚመጡት። በምንም ታምር ማታ ብቻ ነው ጅብ እንዳይበላባቸው የሚወስዱት። ምን ያግድ ምን ይገባል? ምን ይገባል? ይኸው እያየሁ አይደለም። አሁን እኒህ ሁላ የሚመጡ ለመደባደብ እንደዚህ ነው፣ ውሃ ለመዋኘት ነው እንጂ ልጆች አሁን የሚመጡት ከብቴ ተከብቴ ጋር ትደባለቃለች፣ ከብቱ ይወጋታል፣ ከብቱ እንዲህ ያጋጥማታል የሚል በፍጹም የለም።
ተመልካቾቼ አሁን ደግሞ እዚህ አላንሻ ሜዳ ላይ ከሚውሉ ህፃናት ጋር አብሬ ቁጭ ብያለሁ። ዛሬ እዚህ ሜዳ ላይ ስዞር ለመዋል ነበር የመጣሁት፣ ሙሉ ቀን እነሱ ጋር ምሳ ለመብላት ግን አልሆነም፣ ዝናብ እየመጣ ነው። ስለዚህ ሽልማትም ይዤላቸው ነበረ ያሰብኩት መንገዱን ሁሉ እየሄድኩኝ ለማገኘው ለእያንዳንዱ ልጅ ነበር ለመስጠት ያሰብኩት። አሁን ግን ስላልተቻለ እዚህ ለማገኛቸው ልጆች ሽልማቱን የተወሰነ ሰጣችኋለሁ፣ ግን መጀመሪያ ትንሽ አወራችኋለሁ። ኧረ ሽንገሉኝ እስቲ ይንገለኝ። ናልኝ አጠገቤ ና ና እስኪ እኔ ጋር ና። የመጨረሻ በቃ ደስ የሚለኝ የህፃን ልጅ ቦቲ መጠናቸው በእግራቸው ልክ ቦቲ መገኘቱ እናመሰግናለን የጫማ ፋብሪካውን። እንግዲህ ተመልካቾቼ ለእነሱ surprise አለኝ፣ surprise እሰጣችኋለሁኝ። ከዛ በፊት ግን አንድ ጥያቄ ልጠይቃቸው። ያንተ መንደር ማን ይባላል?
ኮሌቶ።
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 ኮሌቶ። ኮሌታ ያልክ መስሎ ነበር። ኮሌታ ነው ኮሌቶ። እዚህ ሜዳ ላይ ምን ስታደርጉ ትውላላችሁ? እስኪ ንገረኝ። ማን ነበር? ካሊድ አይደል? እሺ።
ስንጫወት ነው የምንውለው።
ምን ምን ትጫወታላችሁ?
ቅንጭብት።
እሺ።
ቅልሞሽ።
ቅልሞሽ፣ ጠጠር፣ ገጣቦሽ
አዎ፣ ገጣቦሽ። ወዘተ እንጫወታለን። በቃ
ወዘተ ወዘተ የሚባለው የጨዋታ አይነት ነው። እሺ እኔ ወንድም፣ ስለዚህ ቅልሞሽ፣ ገጣቦሽ፣ ሌላም ጨዋታ አለ።
አዎ።
ጅራፍስ ክረምት ሲደርስ ጅራፍ ይኖጋል።
አዎ፣ እናኖጋለን።
ጅራፍ ይዛችኋል አሁን?
አዎ።
ታስኖጉኛላችሁ?
እሺ።
እሺ። ከብቶቹ ጠብቁን ይላሉ፣ መልሱን ይላሉ?
ኧረ አይሉም። አይሉም። ዝም ማታ እየፈቀዱ ማቃናን።
ጠዋት ይዛችሁ ትመጣላችሁ።
አዎ።
ከዛስ ማታ?
ከዛ ወደ ሜዳ እንለቃቸዋለን።
እሺ።
ከዛ ማታ ማቃና ነው ፈቅዴ።
ከዛ ፈቅደን ማለት ላሚቷ አለች ወይ ጥጃይቷ አለች ወይ ትንሽቷ ሆርንጭ አለች ወይ እያሉ ሰብስቦ ወደ ቤት መሄድ ነው።
አዎ። አዎ።
እሺ፣ አመሰግናለሁ። ክረምት ክረምት ግን ጭቃ ይሆናል። ዝናብ ሲመጣ አሁን እንዴት ነው የምታደርጉት? አሁን በዚህ ሰሞን እዚህ እያገዳችሁ ከብቱን ሳሰበስቡ ዝናብ ጥሎ አያውቅም?
ኧረ ያውቃል።
እሺ።
ያውቃል። እዛ መጠለያ ያለችን እዛ ቤት አዎ።
እየሮጣችሁ ዝናብ ሲመታ ልጅ ዝናብ ሲመታው ምን ይሆናል ይላሉ ወላጆቻችን?
ያሳድጋል።
ያሳድጋል ይላሉ። እናንተ ዝናብ መጥቶ እንዴት ነው ቁመት ጨመረ?
እየጨመረ ነው።
እሺ ደግሞ ሌላ ልጠይቅ። አመሰግናለሁ ካሊዶ። ና ወንድሜ፣ እስኪ ደግሞ አንተ ማን ልበል አንተን?
ሙባረክ መሐመድ።
ሙባረክ መሐመድ። ከሱ የምጨምረው አለ ሌላ የምትጫወቱት እዚህ ሜዳ ሙሉ ቀን ምን ስታደርጉ ትላላችሁ?
ኳስ እንጫወታለን።
የጨርቅ ኳስ።
አዎ።
የማንን ካልሲ አንጥተን የሰፋው? እሺ ኳስ ጨዋታ እግር ኳስ ነው እጅ ኳስ?
እጅ ኳስ እንጫወታለን፣ እግር ኳስ እንጫወታለን።
እግር ኳስም ትጫወታላችሁ።
ጭቃ ተሆነ እጅ ኳስ እንጫወታለን።
ደረቅ ከሆነ ደግሞ?
ደረቅ ከሆነ ደግሞ እግር ኳስ እንጫወታለን።
ስንተኛ ክፍል ነህ አንተ አሁን?
አሁን ወደ ስድስት አለ።
ወደ ስድስተኛ ክፍል። ጎበዝ የኔ ወንድም። የምትማርበት ትምህርት ቤት ማን ይባላል? ትምህርት ቤት የት ነው አላንሻ?
አላንሻ።
በዚህ ካይ ቅርብ ነው።
ትልቅ ባህር ዛፍ።
ባህር ዛፉ አጠገብ። ሌላ የምጠይቅህ ምሳ ይዛችሁ ትመጣላችሁ እዚህ ስትመጡ ከብት ስታግዱ?
ኧረ እኛ ማታ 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 ምሳችንን በልተን ማታ አንድ 11 ሰዓት ላይ ምናምን ነው የምንመጣው ልንፈቅድ።
እንጂ የትም ነው የምትውሉት?
አዎ እኛ ጠብቁን አይሉም።
ከብቶቹ ጠብቁን አይሉም?
እዚህ ሲግጡ ይመላሉ። ማታ እዛ መንገዱ ዳር እንጠብቃቸዋለን።
ከዚህ ሁላ ልጅ ላሙ የወለደችለት እስቲ እጁን ያውጣ። ኧረ አወጡ፣ ኧረ አወጡ። የሁላ ልጅ ኧረ ሽማ ያንተም ላም ወልዳለች። ማነው ሽማ? ላሚቱ ላሚቱ ማነው ሽማ?
ላሚቱ።
ላሚቱ። እሺ ስማ፣ ወተት ታጠጣኛለህ? ወላሂ ወይ ነው ቤትህ?
እዛ ላይ።
ወላይ እዲቡ ስር እዛ ላይ።
እዛ ላይ። እዛ ላይ።
እሺ አሁን ቤቱ ቢሄድ በፈቃደኝነት ወተት የሚሰጠኝ
እኔ።
ሌላስ? እኔ አለሹም። አመሰግናለሁ። በእርግጠኝነት ቤታችሁ ቤት ወተት እንደምታጠጡኝ ምንም ጥርጥር የለኝም። ግን አሁን ዝናብ እየጣለ ስለሆነ ዝናቡ መጣብን፣ እንዳያችሁት እቃም በዝቶብናል። ሽልማቱን አንጣ በቃ ልሸልማቸውና እሄዳለሁ። በቃ ዛሬ ደስ ስላስብላችሁ ነው፣ ግን ጨርሻ አልሰጣችሁም። ልባችሁ እንዳይቀልጥ ደግሞ። እንግዲህ ተመልካቾች ያው ከረሜላ ነው ይዤ የመጣሁት፣ የማር ከረሜላ እዚህ ሜዳ ለማገኘው ልጅ ሁላ ልሰጥን። አሁን ስንት ስንት ልስጣችሁ ወስኑ እናንተ። ለአንድ ልጅ ሁለት። ትምህርት ጠይቄ ነበረ የምሰጣችሁ፣ ያው የትምህርት ፖሊሲው ስለወደቀ ድንገት ልጆቹ ክፍተት ቢኖርባቸው እንዳያፍሩም እንዳይደነግጡም ተዋቸዋለሁ። ንብ ትላለች እዚህ፣ ያው ንብ ታገኝ ትበላሃለች። Okay እሺ፣ ስንት ስንት አላችሁ? እሺ ሁለት ሁለት ሞቅ አድርገህ ሶስት። እሺ ስንት ስንት? ሶስት ሶስት አራት አራት አምስት አምስት። አንተሳ ሽንት ሽንት ልስጣችሁ? ይሄኔ አባት እሺ አሹ ስንት ልስጥሽ? ስንት ስንት?
ሁለት።
አለ ስድስት ስድስት ብሏል አቢ። በትንሹ ልጅ ስድስት ስድስት ይሰጣቸዋል። በቃ በሱ ታዲያ ስበሉ ውላችሁ እንዳያማችሁ እሺ። ሶስት አራት አምስት ስድስት። ና ቡሽ በዚህ አጨብጭቡ ለላቡሽ። እስከዛ ሌሎች ቸብ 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 ና ና እስቲ ቁም ቁም በለው። ቆይ እኔ እሰጠዋለሁ። አንተ የሰው ቁም ቁም ቁም።
ያዝ ያዝ። ስድስት ቀረ። አንድ ሁለት ሶስት፣ ና ተነሳ። አንተ ደግሞ ቁም እዚህ። ስድስት ያዝ። ኦራሻቸው መጡ። ይቅርታ ይቅርታ። አራት አራት አምስት ስድስት ያዝ። ስድስት የቀረ አለ?
የለም።
ልርገመው እንዴ? ያው ይችን ደግሞ ለሌላ ለመጠል እሰጣለሁ። እስኪ ደስ ብሏቸዋል?
Subscribe አድርጉ።
አጣች አንተ አስገባት እንጂ ዝም ብለህ በእጅ ተይዞ አይበላም። አዎ ተመልካቾቼ የምር ወደ ወሎ የመምጣት እድል ካላችሁ የአላንሻ ሜዳን በተለይ የበልግ ዝናብ ከሚጥልበት ከየካቲት ጀምሮ ግንቦትን፣ ሰኔን ከዛ ባሻገር ደግሞ ክረምቱ ወጥቶ ከመስከረም እስከ ህዳር ባለው ጊዜ አላንሻ ሜዳን የመጎብኘት ወይም የማየት እድል ቢኖራችሁ በእርግጠኝነት እጅግ እንደምትደሰቱበት አስባለሁ። የሚደንቅ አካባቢ ነው። እንስሳቱ በዚህ በምታዩት መስክ ላይ ተሰማርተው ስታዩቸው ነፋሻማ አየሩ እጅግ በጣም የሚያስደስት ነው። እኛ የመጣንበት የክረምት ወቅት ግን ያው ረግረግ ነው፣ ውሃ አለው። እዚህ ሜዳው ላይ ከመጣችሁ በኋላ የሚሰማችሁ ስሜትና ደስታ ልዩ ነው። ዙሪያውን በጋራ ወይም በተራራ የተከበበ ነው። በዚህ በኩል ደግሞ ትልቁ የዚህ አካባቢ የውሃ ምንጭ የውሃ ጋን እንደሆነ የሚታወቀው የመሆነኛ ተራራም ከፊት ለፊቴ ይገኛል ማለት ነው። በሜዳው ላይ ለግጦሽ የሚሰማሩት እንስሳት በሜዳው ዙሪያ ከሚገኙ መንደሮችና ሰፈሮች ይመጣሉ።
ጉለንቴ ይኸው ያማዱ ሀገር፣ ሁለተኛ ይኸው እዚህ አሰለል፣ ሶስተኛ ይኸው እዚህ ጠዋ፣ አጠቃላይ ጠዋ ይኸው እስከዛ ይሄዳል። ይኸው እዛ ታማኒ፣ ይኸው እዚህ ደግሞ ደገንዶ ወዲያ ማዶ ድንበር ሜዳውን ጥቂት የሚነኩ ድንበሮች 05 የሚሉት ሰገራት የሚሉትን አገር አለ። በድንበር የምንገናኝ።
ከሩቅ አካባቢዎችም ከብቶቻቸውን ወደ አላንሻ ሜዳ ይዘው መጥተው ሲያበሉ ከርመው የሚሄዱ አርሶ አደሮችም አሉ።
ስደት ይመጣል፣ ሰው ተንበሌ ይመጣል፣ ተጓንቻ ይመጣል። በቃ ተየቁራ በምናም በሰኔ ምናምን ይመጣና አዲኖ ከዛ ሀገር አዲኖ ይህን ሀገር መርቆ ዱዓ አርጎ አላንሻ የሁሉ መሸሻ ሞኛ ያግኝህ ብሎ ዱዓ አርጎ ይሄዳል።
አቶ አደፋ ባለፉት ዘመናት ባላንሻ ሜዳ ላይ ተጀምረው የነበሩ ፕሮጀክቶችን እንዲህ ያስታውሳሉ።
እርባታ ነው፣ ወተት እርባታ፣ ወተት ያመርታል በከፍተኛ ደረጃ በሬ ያደልባል። ጳውሎስ የሚባል ግብርና በ72 ዓመተ ምህረት ደርግ እንደገባ ቢመጣ የከፈተው እዚህ አላንሻ ላይ ትልቅ የወተት ሀብት ይገኛል ተብሎ ከብት እርባታ የሚባል ነገር ከፈታልኩ። እንደዚህ በመሳሪያ ተነስቶ እኒያ ከብቶች መጥተው ወደ 50 ላም እንደሆነ ደሴን ከተማን እያጥለቀለቀ ወተቱ የሚገዛው እየጠፋ ወያኔ የመጣ ጊዜና እኒያን ከብቶች ዘረፋቸው። ወተት እንዲያው የሚሰጥ ነበር። 60 ሳንቲም 50 ሳንቲም ነበር የሚሸጠው ደሴ ወስዴ 1 ሊትር። 75 ዓመተ ምህረት መንግስቱ ኃይለ ማርያም ሱማሌ የሚባል ውጊያ መጣ። ሐረርና ባሌ አሩሲ አያቴ የሚባል መጣ። ሰይድ ባሬ የሱማሌ መንግስት። አዎ፣ ሰይድ ባሬ የሱማሌ መንግስት። ያ ያለ ጊዜ መንግስቱ ኃይለ ማርያም ተዋግቶ ባሌ ላይ ወደቀ። እዛ ወደቀበት ላይ የገበሬዎች ሁለገብ ማሰልጠኛ ማዕከል አጋርፋ የሚባል ተቋም ተከፈተ።
እዛ ተቋም ግን እኔ አንዱ ተጋባዥ ነኝ። 75 ዓመተ ምህረት 6 ወር ሰልጥኔ በወተት እርባታ ሰልጥኔ መተን አምራች የሚባል ነገር ነበር። በአምራች ከወረዳ ግብርና 5,000 ብር ምናምን አምስት ጊተሮች አመጣሁ። ከዛ ትልትል በአመቱ ዘጠኝ ተሸለምኩ። በማህበሩ ስም ገረመው ዲበሌ የሚባል የሞላ ኢትዮጵያ ግብርና ተወካይ ዘጠኝ ሸለመን። እዛ ማዶ ነበረው። ተዝ እርባታ ሌላ እርባታቸው እዛ ነበር። ወተቱ ይኸው እንዲህ ገና ላሚቱ ይኸው እንዲህ ትትሄድ፣ እንዲህ ትትሄድ፣ እንዲህ ትትሄድ ወተቱ ይፈስ ነበር። በማን ፍሩሽካ በልታ አይደለም፣ ድርቆ በልታ አይደለም፣ ሜዳ ግጣ እዚህ ሜዳ ላይ።
ዛሬ ላይ የአቶ አደፋ ስጋትና ጭንቀት ከባድ ሆኗል። እንደሳቸው ሀሳብ የአላንሻ ሜዳ የመጥፋት አደጋ ተደቅኖበታል።
ድሮ ቤት ያለው ጋራ ላይ ነው። በጣም ጥሩ ቦታ ላይ ሄዴን አሁን የተተከለው ሄዴን ተራራው ላይ በቃ ጥሩ ቤት እድሜ ያለው የልጅ ልጅ የሚያሳድግ፣ እኔን ቀርቶ የእኔን ልጆች የሚያሳድግ ቤት ነበር የሚሰራው። ለምን? ቦታው ደንበኛ ነው። ጢንጫ ጢንጫ ይባላል በባህላችን። ጢንጫ ስለሆነ ንቅንቅ አይልም። እዛ ላይ ነበር ያደግነው እኛ። አሁን እኔ ያደግኩት አሁን ይኸው እዛ ላይ ቁልቋል፣ ያ ቁልቋል ይታያል። እዛ ላይ ነው ጎተራው ምኑ ቤቱ በቃ። አሁን ሰው በፉክክር በፉክክር ወይ ወረደ እርሻው ላይ ቤቱ አሁን ጥናት የለው፣ ውስጡ ቢታያው ውሃ ነው። በቃ እንዲህ ያለ ነው ችግር ያጋጠመው። መዘጋጃ ቤት መጣብህ የሚባል ወሬ ተወራ። በዛ ዝም ብሎ አርሶ አደሩ ዝም ብሎ እንዲያው ጥሩም ቦታ ካይለይ ቦታ ለመሻማት ሆዱ ላይ፣ እንጀራው ላይ፣ ዳቦው ላይ፣ ቂጣው ላይ ነው ቤት የሰራው። ከኔ ጀምሮ እኔ እኮ ማአት ቤት ነው የሰራሁት። ከኔ ጀምሬ የሰራሁት መዘጋጃ ቤት ይወርስሃል የተባለ ጊዜና በዛ ፍራቻ ጠቅላላ ድንግርግሩን የወጣ ምግብ ዋስትናው ቤት መሰራቱን አውቃለሁ። በቀኑ ጨለማ ነው የመጣብን። በቀኑ እየጨለመን አይናችን እንዲህ አድርጎ ነው እኮ የመጣብን። አንደኛ አሁን ይሄ የምግብ ዋስትናችን በቤት ተወጠረ። ይህንን መንግስት አላየም በትኩረት። ያንን የነበረበትን ቦታ ትቶ እርሻው ላይ ወረደ፣ እርሻውን ዘጋ። አሁን የሚታየው ምንድን ነበረ? ይህን ሚዲያ ነበር የሚየው። አርብቶ አደር የሚባለው ስም ነው ያለው። በቃ ገበሬ የሚባለው ትቶ አርብቶ አደር። አሁን ደግሞ አርብቶ አደሩ ላይ ደግሞ ምን እየመጣ ነው ቢባል መንደር ምስርት አይከለል የከተማ ክልል ይሆናል እየተባለ አሁን ይሄ አርሶ አደሩ እያጨናነቀ ነው ያለው። አሁን ይቺ ሜዳ ነበር የምናያት። በዚህ ላይ ምን ይደረጋል? አርብቶ አደር ነበር። በቃ በግ አሁን ምሳሌ ፊት የምንሸጠው፣ በሬ የምንሸጠው፣ እንስሳዎች የፈረሶች ምናምን የምንሸጠው በጣም ርካሽ ዋጋ ነበር። ዛሬ አሁን በግ ብትል 4,000 ብር፣ 5,000 ብር፣ ታደለበ 10,000 ብር፣ በሬ ታደለበ 100,000 ብር ታደለበ። ላም አሁን ጥጃዋ ገና ሙጥቅሏ ጥጃ 60,000 ብር፣ ላሚቱማ 200,000 ብር። ይሄ ነው አሁን ያለው እዚህ ላይ። ይሄ ለውጥ እያለ በዚህ ነው ይሄ ለውጥ እያለ ግን ይህንን ለውጥ ያየው መንግስት የለም ነው። አዝናለሁ። እኔ ሰውየው ምን አለኝ መሰለህ? ከተደሴ ከተማ መጥቶ ወገው አጋን እኔ 70 ዓመት ሞላኝ ይህንን አገሬ ላይ ኑሬ ግን አሁን ታሁን በላይ ደግሞ ይኸው እናጠፋዋለን እያሉ አልኩት። እባክህ በአንተ እድሜ ተወልደህ 70 ዓመት እስከሚሞላህ ድረስ ከተቀመጥክ ካሁን በላይ ሌላ ትውልድ ይሰብበት እንጂ አንተ ምን አስጨነቀህ አለኝ። እውነቱን ነው።
ስለዚህ ወጣቱ ለራሱ ቢያስብ ይሻላል።
ምን ያስባል ወጣት የሚባል አለ እንዴ? በጫት ሙቶ ወጣትማ ቢኖርማ ጥያቄ ያቀርብ ነበር። ከእኔ ቤት አሉ ወጣት ወጣት አለ እንዴ ተሰልቦ? የለም እኮ፣ እውነቴን እኮ ነው። ወጣትማ ኑሮ በሆን፣ ወጣት የሚለው ነገር ኑሮ በሆን እንዲህ ያለም አደጋ የማይፈጠርም ነበር። የለም ወጣት። አሁን ያየ ሽጉጥ ይመስል እንደዛ አንከርፎ አሁን ዝም ብሎ ጫቱ ዝም ብሎ ሻይ ቤት አሁን ቅድም እኔ የተቀመጥኩባት የኔ ቤት ናት። እዛ ብገባ አሁን ሞቀት ይል እዛ 20ውን 30ው ወጣት ታየዋለህ። እኛ ድሮ ግን በእኛ ዘመን ግን ጠላ እየጠጣን ስጋ እየበላን ነበር ወጣትነታችን ያሳለፍነው። ወላሂ እኔ አሁን የሆዴን እየዋጋሁ ያለሁ መሰለህ እስካሁን መቆየቱ በሌላ ሀገር ቲመጡ እንደናንተ በጣም ይገርማቸዋል። አሁን ያፈመፈመው ሌማ ይከስማል፣ ይቀራል። አሁን ይኸው እናንተ መጣችሁ አይደለም? አይ የአላንሻ የሚባለው ሀገርማ ሊነካ አይገባም። እንደዚህ ያለ የበለጠ አስተዋጽኦ አለው። በጣም ህዝብ ከፍተኛ ጠቃሚ ነው። ተረግሟል። አላንሻን ያጠፋ አይኑ ይጥፋ።
በዚህ አጋጣሚ ጦሳ ቲዩብ የገጠር ለዛ ሚዲያን ቪዲዮዎቻችንን like አድርጉ። ለቻናሉ አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትዘንጉ። የተወደዳችሁ ተመልካቾቼ፣ በኩታበር ወረዳ የሚገኘውን የአላንሻ ሜዳን ያስቃኘንበት ፕሮግራም ይህን ይመስል ነበር። ቪዲዮውን ከወደዳችሁት like ና share አድርጉ። ጦሳ ቲዩብ የገጠር ለዛ ሚዲያ እንዲህ አይነት ሀገርኛ ፕሮግራሞችን በላቀ ደረጃ ያደርሳችሁ ዘንድ ቻናሉን ለሌሎችም እንድታስተዋውቁ በአክብሮት እጠይቃለሁ። ሳምንት ደግሞ ወደ ቃሉ ወረዳ አንድ አካባቢ አቅንቼ በሌላ ልዩ ገጠርኛ መሰናዶ እጠብቃችኋለሁ። ሳምንት ቅዳሜ ምሽት 2 ሰዓት እንገናኝ። ቸር ሰንብቱ። ይህ ነው ጀግናው ስድስት ስድስት ያለው ፍርድ እና ስትጠይቁ ሁሌ ከፍ አድርጋችሁ ነው መጠየቅ። እሺ፣ በትንሹ አትመኙ። ሰላም። ኧረ የኔ አባት በደምብ የስድስት ከረሜላ ነው የሳመኝ።
እስኪ
በዚሁ አጋጣሚ በጦሳ ትምህርት ማዕከል የእንግሊዝኛ ቋንቋ በሚገባችሁና በማራኪ የማስተማሪያ ዘዴ መማር ለምትፈልጉ በ0914 35 1609 ቴሌግራም ላይ ጻፉልኝ። ወደ ቀድሞ ሙያዬ ተመልሼ ባለፉት 3 ወራት በርካታ ተማሪዎችን በኦንላይን አስተምሬያለሁ። የተማሪዎቼን ምስክርነትም በቅርቡ አስደምጣችኋለሁ። አሁን ሁለተኛ ዙር ምዝገባ ጀምረናል።